እንደተባለው ግን አይደለንም። በኢትዮጵያ ውስጥ እናት ስታለቅስ እናለቅሳለን። አላግባብ ሰው ሲገደል እናለቅሳለን። ለቅሷችን ብቻ እንዳይሆን በየመንግስታቱ ቢሮ እየሄድን እንጮኻለን። ያን የምናደርገው አገራችን መጥተን ሾልከን መሄድ አቅቶን አይደለም። በእናንተ ላይ ያለው መከራ ስለሚያሳዝነን እንዴት ከዓለም ተነጥላችሁ ብቻችሁን በእስር ቤት ትኖራላችሁ የሚል መንፈስ ነው እስከ ዛሬ ውጭ ያለነውን ኢትዮጵያውያን እዚህ ድረስ እንድንታገል ያደረገን። ስለዚህ ዛሬም ኢትዮጵያን ሊለውጡ የሚችሉ የተማሩ፣ ለሀገራቸው ቅን ልቦና ያላቸው ኢትዮጵያውያን በከፍተኛ ደረጃ ሀገሪቷን ለመርዳት ፈቃደኛ ናቸው፣ ዝግጁ ናቸው። የለውጥ ኃይሎቹ፣ አመራሮቹ ኢትዮጵያ ውስጥ ያለው ለውጥ ወደ መዋቅር ወርዶ ነገ ምርጫ ብናደርግ ምርጫ ቦርድ በማግስቱ የማይሽረው መሆኑን፣ ፍርድ ቤት ስንሄድ ያላድሎ የምንዳኝ መሆኑን የሚያረጋግጥ structure ከተፈጠረ በውጭ ያለው ኢትዮጵያዊ ኢትዮጵያን በአጭር ጊዜ ውስጥ ለለውጥ፣ ለኢኮኖሚም ለተለያየም ለውጥ አስተዋጽኦ ማድረግ የሚችል ነውና እንዲያውም እስከ ዛሬ ድረስ ለ27 ዓመት በውጭ ሆነው ለጮሁ ኢትዮጵያውያን አንድ ጊዜ እንድታጨበጭቡላቸው ለምናለሁ። ኦ፣ ከለሏችሁ። ማታ እኮ ታዩታላችሁ፣ በዚሁ በራሱ በካሜራው ታዩኛላችሁ። ወገኖቼ ኢትዮጵያውያን፣ አሁን ከዚህ ቀጥሎ አንድ ሁለት ሀሳቦችን ለኢትዮጵያ መንግስት ለማቅረብ እፈልጋለሁ። እነዚህ በግድ ከውጭ ሀገር ከሚኖሩ ኢትዮጵያውያን የተሰጠኝ ስለሆነ፣ አንደኛው በምርጫ 97 ጊዜ በርካታ ኢትዮጵያውያን ተገድለዋል። ላለፉት ጥፋቶች በሙሉ ንስሐ ብንገባም ከግለሰቦች በፊት መንግስት ንስሐ መግባት ስላለበት በምርጫ 97 ጊዜ የተገደሉት ኢትዮጵያውያን በአግባቡ ነው ወይስ አይደለም የሚል ኮሚሽን ተቋቁሞ ኮሚሽኑ የደረሰበትን ውሳኔ በይፋ ለሕዝብ መንግስት የወሰደው እርምጃ ትክክል አይደለም ስላለ የኮሚሽኑ አባሎች በግድ ተገፍተው ከሀገር እንዲወጡ ሆነዋል። የእነሱ መውጣት ሳይሆን በሟቾቹ ላይ ከጥይትም በላይ ባንክ ሊዘርፉ ተብሎ ቅጽያ ስም በሞታቸው ላይ ያለ ታሪካቸው ታሪክ ስለተሰጠ በመንግስት ፓርላማ፣ በኢትዮጵያ መንግስት ፓርላማ ቃለ ጉባኤ የተያዘው የሐሰት ሰነድ ወጥቶ እውነተኛው ሰነድ ተያይዞ ትውልድ እንዲማርበት ይሄንን በፓርላማ የሚገኝ የሐሰት መዝገብ በእውነተኛው እንዲተካ በኢትዮጵያ ሕዝብ ስም እጠይቃለሁ። ወንድሞቼ፣ ቀደም ሲል ከኢትዮጵያ የቀድሞ ሰራዊት የቀረበልኝ ሽልማትና ስጦታ የምስጋናም ቃል አለ። እኔ ግን በግልባጩ ነው የማየው። ትንሽ ጊዜያችሁን ልውሰድባችሁና ወታደርነት ምን ማለት እንደሆነ በእኔ ስሜት፣ በእኔ እውቀት ልንገራችሁ። ሁላችንም ብዙ ለመኖር ስፖርት እንሰራለን፣ ምግብ እንቀይራለን፣ ሆስፒታል እንሄዳለን፣ እድሜያችንን ለማራዘም። ወታደር ማለት ግን በወጣትነት እድሜ ገብቶ የመጀመሪያውን ሰልፍ ሲቆም ለመሞት ፈቃደኛ መሆን ማለት ነው። ኢትዮጵያን ለማዳን በፈቃደኝነት አንዳንዴ በ100 ብር፣ አንዳንዶቹም በ20 ብር ፈቃደኛ ሆነው ሶማሊያ ኢትዮጵያን በወረረች ጊዜ 700 ኪሎ ሜትር የኢትዮጵያን ድንበር አልፋ ገብታ ነበር። በዛን ጊዜ ከራሴ በፊት ለኢትዮጵያ እናቴ እያሉ ዘምረው ሄደው ኢትዮጵያ አፈር ላይ አፈር ሆነው ኢትዮጵያን ያቆዩ የኢትዮጵያ ሰራዊት አባሎች ወንጀለኞች ተደርገው ባለፈው 27 ዓመት ልጆቻቸው የፋሽስት ልጆች ተብለዋል። ይሄ እንደኔ እንደ ማንኛችሁም ልጆች ልጆቻቸውን ውጭ ሀገር ማስተማር ሲችሉ border እየጠበቁ የኢትዮጵያን በ border በኩል ልጆቻቸውን ማሻገር ሲችሉ የኢትዮጵያን ድንበር እየጠበቁ በወንጀለኝነት ተባረው እነሱ ለማኝ ልጆቻቸው አንገታቸውን እንዲደፉ ተደርጓል። እነዚህ ኢትዮጵያውያን የእነዚህ ወታደር ልጆች ስትጠይቋቸው ምን ብለው ይመልሱ? አባትህ ለምን ሞተ? አባትህ ለምን እግሩ ተቆረጠ? አባትህ ለምን ዓይኑን አጣ ሲባል ምን ይበሉ? ሲሰርቁ አይደለም፣ የሰው መብት ሲገፉ አይደለም፣ የኢትዮጵያን ድንበር አስከብሩ ተብለው ሄደው ነው። ስለዚህ ባለፈው 27 ዓመት ለደረሰባችሁ መከራ እንደ አንድ ዜጋ ዛሬም እኔ ይቅርታ ጠይቃችኋለሁ። እናንተም ቃሌን የምትጋሩ ከሆነ ለቀድሞው ሰራዊት በማጨብጨብ ይቅርታ አድርጉ እንድጠይቁት እለምናችኋለሁ። ዛሬ በተለያየ የፖለቲካ መስመር ኢትዮጵያ ውስጥ ለውጥ እናመጣለን ብለው ከተለያየ ቦታ ወደ አገር ቤት የሚገቡ በርካታ ኢትዮጵያውያን አሉ። የፖለቲካ እምነታቸው ከሁላችን ጋር ላይስማማ ይችላል። ግን ለሀገራቸው የተለየ ሀሳብ አቅርበው እንዲወያዩ ነው ይሄ መድረክ። ሁላችንም እንደግፋለን። መንግስትም የተለያዩ እስረኞችን ፈቷል። በተጨማሪ ግን በቀድሞው ሰራዊት በተለይ አየር ኃይሉን በዘር ማጥፋት ከሶ ወደ ሀገራቸው እንዳይገቡ ያደረጋቸውን የአየር ኃይል ባልደረቦች በይቅርታ አንስቶ ለእናት ሀገራቸው እንዲያበቃቸው በእናንተ ፊት እጠይቃለሁ። ኢትዮጵያን የምንጠቅማት የተለያየ ሀሳብ የሚንሸራሸርባት ሀገር ከሆነች ነው። ምክንያቱም በልቡ ቂም የሚቋጥር አይኖርም ማለት ነው። ቂም መቋጠር አንድ ቀን ይፈነዳና ወደ አደጋ ይዞን ይሄዳል። ስለዚህ በየቦታው ያሉ የተለያየ የፖለቲካ እምነት የሚያራምዱ ወንድሞች ኢትዮጵያውያን አሉ። ከነዚህ ውስጥ አንዱ የኦሮሞ ወጣቶችን የኦሮሞን ሕዝብ ትግል እየመራ እያስተባበረ የሚገኘው ወጣት ጀዋር መሐመድ በኢትዮጵያ ውስጥ ለኦሮሞ መብት መታገሉን የኦሮሞ ወጣቶች በፍቅር በአክብሮት ተቀብለውታል። ዛሬ በዚህ መድረክ ላይ ሆኜ እንደ አንድ ኢትዮጵያዊ ለጀዋር ጥያቄ አቀርባለሁ። የምትቀጥለዋ ኢትዮጵያ አንተ ለኦሮሞም ለትግሬም ለሁሉም እንድትቆም ለኢትዮጵያ የምትታገል ሆነ ኢትዮጵያን በፍቅር አንድ ላይ ሆነን እንድንረዳት በኢትዮጵያውያን ስም እጠይቅሃለሁ። በሌላም አቅጣጫ ያላችሁ ወንድሞቼና እህቶቼ፣ በተለያየ የፖለቲካ እምነት የተሰለፋችሁ ወንድሞቼ እና እህቶቼ፣ እኛ በውጭ ሀገር የምንኖረው በተለይ አሜሪካ ስንኖር አሜሪካ ለኔ እንደ ኖህ መርከብ ነች። የዓለም ዘር በሙሉ ተሰብስቦ በሰላም የሚኖርባት ሀገር። ለምን? በሀገሪቷ ሕግ የበላይ ስለሆነ ነው። እኛ አሜሪካ እየኖር በኢትዮጵያ የምትኖሩትን እናንተ እኔ እየተነሳው ከዚህኛው ብሔር ጋር እንዳትኖር እያልኩ ከቀሰቀስኩ ለእኔ ጆሮ አትስጡ። እኔን አውቶማቲካሊ ከጆሮአችሁ አይደል ከአእምሯችሁ ውስጥ አስወጡ። እኛ በተደላደለ አገር እየኖርን እናንተን ወደ መከራ እንድንገፋ እድል መስጠት የለባችሁ። ይሄ እንዲቆም ነው ወንድሜ ጀዋር በኢትዮጵያዊነት ለኢትዮጵያ ሕዝብ በጋራ እንድንታገል በድጋሚ ጥሪዬን አቀርብልሃለሁ። ኢትዮጵያ የተለያዩ ብሔር ብሔረሰቦች አሏት። መብታቸው የተከበረ፣ ባህላቸው የተከበረ።
ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፎ ሲለኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ ታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ አለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ፣ ኢትዮጵያ፣ ላንቺ አይደል ወይ? ስንቴ ሞቱልሽ ለክብርሽ ዘብ አድረው አልፈው ሲለኩሽ ባህርሽን ተሻግረው። የጀግኖች አገር የአዳም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካሽ ሲቃጠል ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ አይተው ከሩቅ እያሉልሽ በመጻፍ ኢትዮጵያን አትንኩ። በሰማዩ ላይ ቢታይ ቀለም የእሷ